ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በዋናነት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑት ሌተናል ጀነራል ታደሰ ወረደ በፍጥነት ስልጣን እንዲለቁ መጠየቃቸው ተሰማ። በትግራይ ክልል የሚገኘው ፓርቲ እዚህ ውሳኔ ላይ የደረሰበትንም ውሳኔና አግባብ ይፋ አድርጓል። ጉዳዩን በተመለከተ የምታደምጡት መረጃ ሲኖር፣ በደቡባዊ ትግራይ ውጥረቱ አሁንም የከፋ ሲሆን ነዋሪዎች ለቢቢሲ የሰጡትንም ቃል በቃል መግለጫ ከአንደበታቸው የማስደምጣችሁ ነው የሚሆነው። በሌላ በኩል የኤርትራ ማስታወቂያ ሚኒስትር ባስታወቀው መሰረት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትናንትና ምሽት ሁለተኛውን ዙር ቃለመጠይቃቸውን አድርገዋል። በዚህ ቃለመጠይቅም ኢትዮጵያን ያስታጥቃሉ ያሏቸውን አምስት ሀገራትም ጠቅሰዋል። በተለይ የተባበሩት አረብ ኤምሬትስ፣ እስራኤልን እንዲሁም አሜሪካን፣ ፈረንሳይን ጨምሮ ጠቅሰው የኢትዮጵያ መንግስት በከፍተኛ ሁኔታ ድሮኖችን እየገዛ መሳሪያዎችንም እየታጠቀ ነው ሲሉ የጨነቃቸውን ጉዳይ ገልጸዋል። በአሰብ ጉዳይና ሌሎችንም ጅቡቲ የተመለከተ ያነሷቸውን ጉዳዮችም እንዲሁ ሪፖርተር ጋዜጣም ከዚህ ቀደም የነበረውን የቃለ ምልልሳቸውን በትንታኔ ተመልክቶታል። ዝርዝር መደመጥ ያለበትን መረጃ የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በአስቸኳይ ስልጣን እንዲለቁ መጠየቁ ተሰማ። ሌተናል ጀነራል ታደሰ ወረደ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ኃላፊነታቸው በአስቸኳይ ሊነሱ እንደሚገባ በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ገልጿል። ለዚህ ውሳኔም ፓርቲው የደረሰው ፕሬዝደንቱ በስልጣን ላይ ከቀጠሉ በአሁኑ ጊዜ በሕዝባችን ላይ ከፈጠሩት ችግር የከፋ ቀውስ በቀጣይ ሊፈጥሩ እንደሚችሉ እርግጠኛ ስለሆንኩ ነው ብሏል። የትግራይ ሕዝብ በድምፁ መሪዎቹን እስከሚመርጥ አስቸኳይ ጉባኤ ተጠርቶ አሳታፊ ጊዜያዊ አስተዳደር በፍጥነት ሊደራጅና ፕሬዝደንት ሊመረጥ ይገባል ሲል ሳልሳይ ወያኔ ትግራይ ወይም ሳውት ባወጣው መግለጫ አስታውቋል። ሌተናል ጀነራል ታደሰ ወረደ በደቡባዊ ትግራይ ስልጣንን በኃይል ለመቆጣጠር በሚል በአቶ ጌታቸው ረዳ ከዚህ ቀደም የተሾሙ አመራሮችን በኃይል ለማንሳት በእኩለ ሌሊት ወታደሮችን ወደ ደቡባዊ ትግራይ ማዝመታቸውን ተከትሎ ነው ይህ ውሳኔ የወጣው። ይህ ውጥረት ከተከሰተ በኋላም በዛሬው ዕለት ውፉያት ተጋሩ ዲያስፖራም ሌተናል ጀነራል ታደሰ ወረደ ያካሄዱት የአስተዳደር ለውጥ ህገወጥ ነው በማለት መግለጫ አውጥቷል። በእንግሊዝኛም Dedicated Tigrayan Diaspora የሚል መጠሪያ ያለውና በትግርኛ ውፉያት ተጋሩ ዲያስፖራ በሚል የሚጠራው ይህ ድርጅት ባወጣው መግለጫ የደቡባዊ ዞን አመራርን በኃይል ማስወገድ ፈጽሞ እንቃወማለን ብሏል። በመግለጫው የክልሉ ፕሬዝደንት አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደና ህወሓት ከታጣቂ ኃይሎች ጋር በማበር የትግራይ ደቡባዊ ዞንን አስተዳደር ላይ በኃይል የአመራር ለውጥ በማድረግ ላይ ይገኛሉ ካለ በኋላ የፖለቲካ ፍላጎትን በኃይል ለመጫን ኃይል መጠቀም ከዲሞክራሲ መርሆችና የሕግ የበላይነትን መጣስ በመሆኑን አስታውቋል።
ሲቀጥልም እንዲህ አይነት ድርጊቶች ህዝቦችም በመረጡት አስተዳደር ለመመራት ያላቸውን መብት የሚረግጥ ከመሆኑም በላይ ህዝቡን ለስቃይ የሚዳርጉ ናቸው ብሏል። እንዲሁም የፖለቲካ አለመረጋጋትን የሚያስከትሉ እንደሚሆኑ ገልጾ ድርጅቱ በመግለጫው ያለ ህዝቡ ፈቃድ የሚደረግ የኃይል ለውጥ ምንም አይነት ተቀባይነት የለውም ብሏል። ደቡባዊ ዞን ነዋሪዎች በሰላማዊና አሳታፊ ዲሞክራሲያዊ ሂደት የራሳቸውን አመራር የመምረጥ መብት አላቸው ያለው መግለጫው ሌተናል ጀነራል ታደሰ ወረደን ጨምሮ የአመራር ለውጥ ለማድረግ ውሳኔ ያሳለፉ አካላት ከድርጊታቸው በአስቸኳይ ይቆጠቡ ሲል በመግለጫ አስጠንቅቋል። ጀነራል ታደሰ ወረደ የሰጡትን ትዕዛዝ ተከትሎ በደቡባዊ ትግራይ ከፍተኛ የሆነው ውጥረት በነገሰበት በአሁኑ ሰዓት ነዋሪዎችም ሌተናል ጀነራል ታደሰ ወረደ የሚመድቧቸውና በኃይል ለውጥ ለማድረግ የመጡ ኃይሎችም ፈጽሞ እንደማይቀበሉ በይፋ አስታውቀዋል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ስለተፈጠረው ሁኔታና አዲስ በኃይል ስልጣን ገልብጦ የሚመጣውን አካል እንደማይቀበሉት ለቢቢሲ ተናግረዋል።
ሰብ ሕማሙ ፀዊኡ እዩ። 30 ዓመት ሕማምና ፀዊና ኢና ሰሪሓ መሪሑ ኩላና መፂና ኢና እኮ ኣልዒሎምና ክገዝኡ ነይሮም ነቕኒቖም ኣልዒሎምና ካብ መደቀስና ክሳይታናማ መብራህቲ ካብቶም መስሪያ ቤት ሰይሮም ዝኣተዉ ኩሎም ደቅና ዳእኮኑ እዮም፣ ኩሎም ደቅና እዮም።
ህዝብ በሽታውን ነው እየነገረ ያለው። 30 ዓመት የተሸከምነውን ህመም እየተናገርን ነው። እየገዙን ነበር። አሁን ራሳቸው ከእንቅልፋችን ቀሰቀሱን። እኛን መግዛት ይቀጥሉ ነበር። ራሳቸው ናቸው ያስነሱን።
ባዕልና ኮይና ዘብፂሕናዮም።
የእኛ ቅሬታ መስሪያ ቤት ሰብረው በገቡት አመራሮች ላይ ነው።
ኣነ ብቆልዐ ተጋዲለ ደቂ ወያነ ኮይኖም ሰብ ዝገዝኡ ነይረ እየ ምስለ መለስ ምስለ ሓየሎም ኣርኣያ እዚኣቶም ናክገዝኡ ተጋዲለ ተጋዲሎም ካብኡ ፅምዶ ዝገብሩ ንሕና ሕማም እያ ብድሕሪኡ ኣልዒልወን እዩ።
ለእኛ ሁሉም ልጆቻችን ናቸው። እኛ ነን እዚህ ያደረስናቸው። ከህፃንነቴ ጀምሬ ከነመለስና ሀየሎም ጋር ታግያለሁ። እነሱ እንዲነግሱ ያላደረግነው የለም። አሁን ግን በደሉን። ከሁሉም በላይ ከሻዕቢያ ጋር የፈጠሩት ጥምረት ነው በዋናነት ያሳዘነን።
ብፍላይ ድማ ኩሎም ደቅና ወገን ደብረፅዮን ደቅና ወገን ጌታቸው ደቅና ኩሎም ደቅና እዮም።
የጌታቸው ወገንም የደብረ ጽዮን ወገንም ልጆቻችን ናቸው።
ህዝቢ ኣይኮነ ዝወሳኒ ማእቶ ሰይርካ ናብ ህዝቢ ዝውስን።
ህዝብ ነው መወሰን ያለበት እንጂ በር ሰብሮ አስተዳድራለሁ የለም።
ህዝቢ እኮ እዩ ሓመድ ደፋልና ቀኒና ላተማሕለልና ቀኒና ስኢልና ቀኒና ዕርቀ ሰላም ኣውርደልና ደቅና ዕርቀ ሰላም ኣውርደልና ደቅና እናበልና።
መሐላ ይዘን እግዚኦ ስንል ነበር። በልጆቻችን እርቅ አውርዱ ስንል ነበር።
ዓወት ገብሩ ይበሃል፣ ነባራይ ከተማ ማይጨው እየ።
እወት ገብሩ እባላለሁ።
እዚ ዞባ ደቡብ ሃፍቱ ኪሮስ ካቢኔ ካቢኔ እናተመርሐ ከም ትማሊ ግዜ ማለት እዩ።
ማይጨው ነው የምኖረው። የደቡብ ዞን ህዝብ ሀፍቱ ኪሮስ በሚመራው ካቢኔ ነበር ሲመራ የቆየው። ከትላንት ወዲያ ሌሊት ግን የአድማ ብተና ሰራዊት የዞኑን አስተዳደር ቢሮ ተቆጣጥረዋል።
ካብኡ ኩሉ ድማ ለይቲ 10 ሰዓት ኣከባቢ ይመስለኒ ኣድማ ብተና ዝብል ሓይልታት ኣትዮም ምምሕዳር office
እስካሁን ድረስም ከበውታል። እስካሁንም ምንም የተሰጠ መግለጫ የለም። ስለዚህ በዞኑ የጸጥታ ኃላፊ ሆኖ የተሾሙ ሰው መግለጫ አልሰጠም። የተሾሙትንም አላየንም። ስልጣን ላይ የነበሩትም የሉም።
ካብኡ እስካብ ከዚ ዝተዋህበ መግለፂ የለን።
ህዝቡ ያለው ስሜት ለምን እንደ ወራሪ ሌሊት መጥተው ያስደነግጡናል የሚል ነው።
ትማሊ ታደሰ ወረደ ዝተዋህበ መግለፂ ነይሩ ንትግራይ ቴሌቭዥን። ካብኡ ውጭ ግን ኣብቲ ዞባ ደቡብ ተሸይሙ ዝተባሃለ ናይ ፀጥታ ሓላፊ ዝሃቦ መግለፂ የለን።
የትግራይ ሰራዊትም እኛም የትግራይ ተወላጅ ነን። ብዙ ዋጋ የከፈለ ልጆቹን የሰጠ ነው። ለስልጣን ማስተካከልም ይሁን ለሌላ ለምን በሌሊት መጡ?
ተሾመ ኣካል የለን። ተወያውሩ ወፂኦም ከቢቦም እዮም ናይ ሃፍቱ ኪሮስ ካቢኔ ወፂኦም የለዉ እቲ ኣካል ወፂኦም እኒአው።
የዞኑን አስተዳደር ተቆጣጠርኩ የሚለው አካል በይፋ የሰጠው መግለጫ የለም። ትናንት የተወሰኑ ሽማግሌዎች በእኛ ልማድ አንድ ያልተለመደ ነገር ሲመጣ ጥያቄያቸው ምንድን ነው ለማለት ሄደው ነበረ።
ኣብቲ ዘለዎም ስምዒት ንምንታይ እዮም ብለይቲ መፂኦምና ሰራዊት ትግራይ ይኹን ዋላ ኣብኡ ሰብ ትግራይ ዋላ ኣካል ህዝቢ ትግራይ ይኹን እዚ ዞባ
አንድ ጠባብ ክፍል ውስጥ አስገብተው አነጋገሯቸው እንጂ የሰጡት መግለጫ የለም። ማን እንደተሾመና ማን እንደሚመራ ለህዝቡ አልተነገረም። ይህ ህዝብ ለእነዚህ ኃላፊዎች ልጆቹንና ከብቶቹን ሰጥቶ ነው በስልጣን ያቆያቸው።
ኣካል ትግራይ ይኹን ትግራዋይ ትግራዋይነቱ ናይ ስልጣን ምትዕርራይ ይኹን ካሊእ ዝኾነ ንምንታይ እዮም ብለይቲ መፂኦም ክባ ፈፂሞም ዝብል ዓይነት ስምዒት እኒኦ ኣብቲ ህዝቢ።
ለምን እንደ ሽፍታ በሌሊት መጣችሁ ብሎ ነው ቅር ያለው። አድማ በሌለበት አድማ በታኝ ማስመጣት ተገቢ አይደለም። ህዝቡ እነሱን እንዲጠራጠር አድርጎታል።
እዚ ዞባ ደቡብ ምምሕዳር ትግራዋይነቱ ሕቶ ንከልዕለ ገይርዎ እዩ ሃሙ ምግባሩ።
ይህ በዚህ እንዳለ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የማስታወቂያ ሚኒስትራቸው ለሁለተኛ ጊዜ የሰጡት ቃለ ምልልስ በትናንትና ምሽት እንደሚለቀቅ ከገለጸ በኋላ ትናንትና ምሽት ሁለተኛ ዙርና የኢትዮጵያን ስም ደጋግመው የጠቀሱበት መግለጫቸው ተሰራጭቷል። ፕሬዝደንት ኢሳያስ አፈወርቂ ጭንቀት ባዘለውና ኢትዮጵያን አብዝተው በተቹበትና በዘለፉበት ንግግራቸው እንዳሉት ከሆነ ኢትዮጵያ አስሬ ድሮኖችን ስታስገባ እያየን ነው። አዲስ አበባ፣ ደብረ ዘይት፣ ባህር ዳር በየቀኑ የሚራገፉት መሳሪያዎችና ድሮኖች ከየት እየመጡ ነው በማለት የሚጠይቁት የኤርትራው ፕሬዝደንት ኢሳያስ አፈወርቂ በየቀኑ ከተለያዩ አካባቢዎች በኢትዮጵያ እየመጡ የሚራገፉት መሳሪያዎች፣ ፈንጂዎች መራገፋቸውን እያየን ነው። ከየት ነው የመጡት ብሎ የሚጠይቅ ማነው? የኢትዮጵያን የፌዴራል መንግስት የሚያስታጥቀው የፌዴራል መንግስቱን እየደገፈ ያለው ማን ነው የሚለውን ስንመለከት መልሱ ቀላል ነው ያሉት ፕሬዝደንት ኢሳያስ አፈወርቂ ኢትዮጵያን በአሁኑ ሰዓት እያስታጠቁ ያሉት እስራኤል፣ የተባበሩት አረብ ኤምሬትስ፣ ፈረንሳይ፣ አሜሪካ ናቸው በማለት ገልጸዋል። የፕሬዝደንት ኢሳያስ አፈወርቂ ሰሞነኛ ቃለ መጠይቃቸው ከባድ የፖለቲካ ትኩሳት በቀጠናው ላይ እንደፈጠረ ሪፖርተር ጋዜጣ በትንታኔው አስቀምጦታል። ባሳለፍነው ቅዳሜ በክፍል አንድ የተላለፈው ቃለ ምልልሳቸው የኢትዮጵያን ጉዳይ በሰፊ የሚመለከትና ደጋግመው ኢትዮጵያን የጠሩበት እንደነበር ያስታወሰው ሪፖርተር ጋዜጣ በአሁኑ ወቅትም ውጥረቱ ስላየለው የሁለቱ ሀገሮች ግንኙነት ብቻም ሳይሆን በኢትዮጵያ ውስጥ ስለሚካሄዱ የውስጥ ግጭቶች።
ጭምር በማንሳት ኢትዮጵያ በቅርብ ጊዜ ስላነሳቸው የባህር በር ጥያቄም ጭምር በሰፊው የሚናገር ቃለ መጠይቅን ያደረጉት ኢሳያስ በዚህ ቃለ ምልልሳቸው ከኢትዮጵያ መንግስት ባለስልጣናት ጋር አደረግን የሚሏቸውን ውይይቶች እሳቸው ስለተከተሉት አቋም በአደባባይ ከመግለጽ ባለፈ የኢትዮጵያን መንግስትና የመንግስት ባለስልጣናትን በማጣጣልና በመስደብ ላይ ተጠምደው አምሽተዋል። የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ተመድ ጽፎታል ስለተባለው ደብዳቤ በመግለጽ ወደ ኢትዮጵያ ጉዳዮች የገቡት ፕሬዝደንቱ የሐሰት ውንጀላ በኤርትራ ላይ ለማካሄድ ደብዳቤው ተጽፏል ሲሉ ያጣጥላሉ። ኢሳያስ አፈወርቂ ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሰላም ስምምነት ሲፈራረም ጀምሮ ማኩረፋቸው በሰፊው ሲነገር ቆይቷል ያለው ሪፖርተር ጋዜጣ፣ ፕሬዝደንቱም በወቅቱ ነገሩን በኢትዮጵያ መንግስት እንደ መካድ አድርገው እንደቆጠሩት ሁሉ ሲነገር ቆይቶ ነበር። የኢትዮጵያ መንግስት የሰሜን ኢትዮጵያን ጦርነት መቋጨት የሚቻለው በሰላም ብቻ ነው ወደሚል ድምዳሜ መምጣቱ ብቻ ሳይሆን ከህወሓት ጋር ንግግር ጀምሯል መባሉ ፕሬዝደንት ኢሳያስ አፈወርቂን ያስቆጣ ጉዳይ ነበር። ኢሳያስ አፈወርቂ በህዳር 2017 ዓ.ም በሰጡት ቃለ ምልልስ የፕሪቶሪያው ስምምነት እኛን አይመለከትም፣ የፕሪቶሪያ ስምምነት ጦርነቱን ለማስቆም ነው የተደረገው። ጦርነቱን ማስቆም በራሱ ጥሩ ነገር ነበር። ስምምነቱ እኛን አያስጨንቀንም። ስምምነቱ የምንደግፍበትም ሆነ የምንቃወምበት ምንም ምክንያት የለም ሲሉ የፕሪቶሪያው የሰላም ስምምነት በአግባቡ ተተግብሮ ቢሆን ኖሮ እኮ አሁን ያለው የተወሳሰበ ችግር አይፈጠርም ነበር በማለት የፕሪቶሪያውን የሰላም ስምምነት መተቸታቸው ይታወቃል። በወቅቱ ኢትዮጵያ የፕሪቶሪያውን ስምምነት የውጭ ኃይሎች ቀርጸው ያቀረቡት ነው ያሉ ሲሆን ስምምነቱ ከሞላ ጎደል ለሰላም የፈየደው ነገር የለም በማለት አጣጥለው ነበር። እነሆ ይህንን ካሉ ከወራት በኋላ ግን ፕሪቶሪያ ለምን በአግባቡ አይተገበርም የሚል አቋም ይዘው ብቅ ብለዋል። ፕሬዚደንቱ ከፕሪቶሪያው በፊት የወጉት ከፕሪቶሪያ በኋላም ደግሞ ለ2 ዓመታት ከጠላትነት መዝገብ ሳይፋቁ ከቆዩት ከህወሓት ጋር በቅርቡ ጽምዶ የሚል አዲስ ወዳጅነት ለምን እንደፈጠሩ ግን አልገለጹም። ኢሳያስ መንግስታቸው በተለያዩ ጊዜያትና በተለያዩ መንገዶች በኢትዮጵያ ጉዳዮች ላይ የሚከተለው የአቋም መቃረን ብቻም ሳይሆን መርህ፣ ሉዓላዊነትም ሆነ ዓለም አቀፍ ሕግን የሚጥስ መሆኑ ይታያል። በሰሞኑ ቃለ ምልልሳቸው የኢትዮጵያ መንግስት የአሜሪካ፣ የፈረንሳይ በዋናነት ደግሞ የተባበሩት አረብ ኤምሬትስን ድጋፍና አይዞህ ባይነትን ተመልክቶ በኤርትራ ብሎም በቀጠናው ላይ ችግር እየፈጠረ ነው በማለት አጣጥለው የኢትዮጵያ ሕዝብና መላው ዓለም ይህንን ይወቅልን ሲሉ ተደምጠዋል። እኛ አንሰጋም፣ በኢትዮጵያ መንግስት የመሳሪያ ጋጋታም ሆነ ማስፈራሪያ አንሸበርም ያሉት ኢሳያስ አፈወርቂ፣ ነገር ግን የኢትዮጵያ መንግስት መሳሪያ ሸመታ ውስጥ እየገባና ጠባጫሪ ድርጊት እየፈጸመብን ነው ብለዋል። ሉዓላዊ የባህር በር ማግኘት አለብኝ የሚለው የኢትዮጵያ መንግስት አደገኛ እንቅስቃሴ ቀጠናውን እያተራመሰ ነው ሲሉ ፕሬዚደንት ኢሳያስ አፈወርቂ ስጋታቸውን ገልጸዋል። በሌላ በኩል የኢትዮጵያ መንግስት የውጭ ኃይሎችን ለማስደሰት ብሎ የጅቡቲ መንግስትን ለመጉዳት አቅዶ የኤርትራ መንግስትን አሰብን ዋና የወጪና ገቢ ንግድ መተላለፊያ ወደብ ላደርገው ነው ብሎ መጠየቁን ኢሳያስ ተናግረው የኢትዮጵያ መንግስት የጅቡቲን ወደብ ያለ አገልግሎት ባዶውን ለማስቀረት የወጪና ገቢ ንግዱን ወደ አሰብ አዙሮ ጅቡቲ በዓመት የምታገኘውን 4 ቢሊዮን የአሜሪካን ዶላር የማድረቅ ሀሳብም እንደነበረው ገልጸዋል። ለዚህም የኢትዮጵያ መንግስት አጀንዳ ኤርትራ ተባባሪ አትሆንም፣ አሰብን አንሰጥም ሲሉ ተደምጠዋል። አቶ ኢሳያስ አፈወርቂ አሁንም ቢሆን የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው የባህር በር ማግኘት ስምምነት ቀጠናውን የሚከፋፍልና ውጥረት የሚፈጥር ነው ሲሉ ተናግረዋል። ኢሳያስ አፈወርቂ ይህንን ሲናገሩ የኢትዮጵያ መንግስት ከጅቡቲ ጋር ወደ ሌላ ውጥረት ውስጥ እንዲገባ ያሰቡ ይመስላል ያለው ሪፖርተር ጋዜጣ፣ ፕሬዚደንቱ ለጅቡቲ ተቆርቋሪ ሆኖ በመታየት ራስ ዱሜራን አሳበው የወጓትን ጅቡቲን ለመታረቅና ከዚህ ቀደም ሶማሊያና ግብፅን አስተባብረው ወደ ፈጠሩት የሶስትዮሽ ጸረ ኢትዮጵያ ግንባር ጅቡቲንም ለመቀላቀል ያሰቡ እንደሚመስል ሪፖርተር ጋዜጣ ጽፏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብሎ አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ብዙዎች ህልማቸውን እንዲያሳኩ መንገድ ጠርገናል። ከ20 ዓመታት በላይ የጥበብ ሰዎችን ስናፈራ ቆይተናል። አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም። ምን መሆን ይፈልጋሉ? ህልሞን ይዘው ወደኛ ይምጡ። በስዕልና ቅርጻ ቅርጽ፣ የባህልና ዘመናዊ የሙዚቃ መሳሪያ፣ ባህላዊ ውዝዋዜ፣ ዘመናዊ ዳንስ፣ የድምፅ አወጣጥ፣ በቲያትርና በሞዴሊንግ ለረዥም ዓመታት በተግባር በተፈተነ ልምዳችን አስተምረን ብቁ ባለሙያ እናደርጎታለን። ህልሞን ለማሳካት ትክክለኛው ቦታ አንጋፋው አቢሲኒያ የስነ ጥበብና የሞዴሊንግ ማሰልጠኛ ተቋም ነው። ለህፃናትና ለአዋቂዎች በተመቻቸ ፈረቃ በብቁ ባለሙያዎች እናስተምራለን። አድራሻ 4 ኪሎ ከቱሪስት ሆቴል ወረድ ብሎ ኦሮሚያ ህብረት ስራ ባንክ ካለበት ህንፃ ላይ ያገኙናል። በ0911 68 33 99 ወይም በ0911 65 71 48 ላይ ሃሎ ይበሉን። አቢሲኒያ የጥበበኞች መፍለቂያ።